السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሂክማ YouTube channel ቤተሰቦቼ ሰላም፣ እንዴት ናችሁ? ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን subscribe በማድረግ ቤተሰብ መሆናችሁን አትርሱ። እንዲሁም ቤተሰቦቼ like፣ share በማድረግ እንዲተባበሩ ሁላችሁንም በትህትና ጠይቃለሁ። ሁላችሁንም የብልጽግና አድናቂዎች፣ ደጋፊዎች እንኳን ደስ ያላችሁ። አብያችን አሸንፏል። እጥፍ ድርብ ደስታ ነው ደስ ያለን። እናም ተቀናቃኞችም እንግዲህ ፈጣሪ ያጽናናችሁ እያልን ወደፊት የተሻለ ኑሮ እንደምንኖር፣ ሀገራችን እንደምታድግ፣ ዶክተር አብይ አህመድም ቃል የገቡትን እንደሚተገብሩ ባለሙሉ ተስፋ ነን። ሀገራችን ትደግልን። እንኳንም ደስ ያላችሁ። ሀገራችን ሰላም ትሁንልን። እኔ ግን ማለት ነው አንድ ነገር ይገረመኛል። ማለትም ምንድን መሰላችሁ? እስኪ ጁንታዎች ማለት ነው እኛ ኢትዮጵያ አይደለንም ያሉት እና ዛሬ ላይ የት እንደሚሄዱ ማለት ነው። ኢትዮጵያ አይደለንም ብለዋል እና ምን እንደሚሆኑ አንድ ነገር አይቼ በጣም ተገርሜያለሁ። አባይ ግድብ ከሳውዲ አረቢያ ባዶ እግራቸውን ለተመለሱት ነው ባለው ላይ ዶክተር ኢንጂነር ስለሺ በቀለ ምን አሉ መሰላችሁ? እነሱ ደግሞ ማለት ነው እዚህ ላይ ዩት ይሄንን ምስሉን እያያችሁ ማለት ነው፣ የአባይ ግድብ የትግራይ ሕዝብም ነው አሉ። እንዴ የትግራይ ሕዝብ እኮ መስርን እንደግፋለን፣ መስሪን እንደግፋለን። ስለዚህ እኛ ከመስር ጋር ነን፣ ከግብጽ ጋር ማለት ነው። እኛ ግብጽ ነው የምንደግፈው ሲሉ የነበሩ ዛሬ ላይ የእኛም ነው የሚሉት አባይ ይፍረስ፣ ኢትዮጵያ ይፈርሳል፣ ግድቡ ይፈርሳል እያሉ መጥፎ ምኞታቸውን ሲመኙ ግን ያ ምኞታቸው አልሳካላቸው ያሉ ሰዎች ዛሬ ላይ ግን ያገባናል የሚል ነገር አይቼ በጣም ገርሞኛል ማለት ነው። ለማናቸውም ሀገራችን ትደግልን፣ ትመንደግልን፣ ከሸቃልነት ያወጣንና ሁላችንም በሀገራችን ደልቶን ሞልቶን ከቤተሰቦቻችን ከፍቅራችን ጋር የምንኖር ያድርገን፣ የራሳችንን ህይወት ማለት ነው። ደስ ብሎኛል አብቾ በማቸነፉ። አብያችን የኛ ብልጽግና አንደበተ ርቱዕ ማለት ነው። አንደበተ ርቱዕ ንግግር የሚችል፣ ንግግሩ ጣፋጭ የሆነ ልዩ መሪ ያለንና ሁላችንም በነገራችን ላይ ማለት ነው መንግስት ህዝብ ታልደገፈው ብቻውን ምንም ማድረግ አይችልም። ስለዚህ ህዝብም መንግስትን መደገፍ አለበት። እኛ ጥሩ ስንሆንለት እሱም ጥሩ ሆኖ ይመራናል ማለት ነው። ነገር ግን እኛ ብዙ ጊዜ መንግስታችንን የማማረር ባህሪ አለን። እስኪ አረብ ሀገር ማለት ነው፣ አረብ ሀገሮች መንግስታቸውን አያማርሩም። እኛ ግን በጣም ነው የምናማርረው። እስኪ ምን አድርግ ሁሉን ጫና እሱ ላይ እናደርገዋለን። ቢያንስ እንኳን ይህን ሁሉ ችግር ተቋቁሞ ህዝቡን እንኳን ያልተወ መንግስት ነው ያለን ማለት ነው። በየጎረቤት ሀገሩ አጥምዶት ግን ህዝቤ እያለ ይሄው ሳያቋርጥ ህዝቡን እየወሰደ ነው ያለው። ስለዚህ ልንኮራበት ደስ ሊለን ይገባናል። ምቀኛም አይናችሁ ደም ይልበስ። ወዳጆቻችንም ደግሞ የብልጽግና ደጋፊዎች እንኳን ደስ ያላችሁ። በድጋሜ ደስ ብሎኛል አብቾ በማሸነፉ። ሀቂቀትን መንግስት ቢቀያየር ምንም ዋጋ የለውም። ያለውን አሳምሮ መያዝ ነው እንጂ ጉልቻ ቢለዋወጥ ወጥ አያጣፍጥም ይባላል። ያለውን አሳምሮ መያዝ ነው እንጂ በተለይ በተለይ ለአማራ ህዝብ ማለት ነው ነጻነትን 30 ዓመት ተጨንቁኖ ነጻነትን ትንሽ እንትን ያለን አብይ ነው ማለት ነው። ስለዚህ ተጎኑ ልንሆን ሁላችን ልንደግፈው ይገባል። መንግስትን ተደግፍ፣ ህዝብ ተደገፈው ሀገር ታድጋለች። ህዝብ ደግሞ ታልደገፈው በዛ በዚህ ጦርነት ተከፈተ ሀገር ትዘቀዝቃለች። ሀገራችን ዝቅ ትላለች። ልታድግ የነበረችውን ታሽቆለቁላለች። ስለዚህ ሁላችንም ከአብያችን ጎን እንሁን። ደግሞ በሰላም ሀገራችን ሁላችንም ስደት ላይ ያለ ነው፣ በተለይ በተለይ ሳዑዲ ላይ ያለ ነው፣ ሳዑዲ ላይ የምንሰቃየው ሁላችንም በሰላም ለሀገራችን ያብቃን። ይህን ሁሉ መስዋዕት የምንከፍለው ለሀገራችን ነው። ሁሉም አልፎ እንደ ተረት ይወራል። አይዞን ወገኔ ይላችኋለሁ። ይሄ ራሱ አንድ ጀግንነት ነው።
ሰው በአቅሙ ነው አይደለ? እኛም በአቅማችን ተፈተንን። ስለዚህ ሰው በሚችለው ነው የሚፈተነው እላችኋለሁ። Like፣ share ማድረጋችሁን አትርሱ። ሰላም አለይኩም።
በየቀኑ ከ8 እስከ 9 በረራዎች እየተከናወኑ ይገኛሉ። በዚህም በትናንትናው ዕለት 2573 ዜጎች ወደ ሀገራቸው መመለሳቸውን የውጭ ጉዳይ ሚኒስቴር አስታውቋል። በሳውዲ አረቢያ የሚገኙ ዜጎችን ወደ ሀገራቸው ለመመለስ በተያዘው እቅድ መሰረት በርካታ ዜጎቻችን በየቀኑ ወደ ሀገራቸው እየተመለሱ ይገኛሉ። በዚህም መሰረት በትናንትናው ዕለት 118 ሴቶች፣ 72 ህጻናትን ጨምሮ በአጠቃላይ 2573 ዜጎቻችን ወደ ሀገራቸው መግባታቸው ተገልጿል ማለት ነው። ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ሲደርሱም ተገቢውን አቀባበል በአየር መንገዱ፣ በውጭ ጉዳይ ሚኒስቴርና ሌሎች የሚመለከታቸው አካላት ያቀፈው ኮሚቴ ተገቢውን አቀባበል አድርጎላቸዋል። ሌላው ከዚሁ ጋር በተያያዘ እንግዲህ እስካሁን ባለው ሁኔታ ወደ ሀገራቸው የገቡ ዜጎችን ቁጥር በተመለከተ አሁንም ዜጎቻችን በከፍተኛ ሁኔታ ወደ ሀገራቸው እየገቡ ያለበት ሁኔታ ነው ያለው። በዚህም በአጠቃላይ በረራዎች ከተጀመሩ ጀምሮ 34,398 ዜጎች ወደ ሀገራቸው መግባታቸው ተገልጿል። እንግዲህ ወደ ዋናውና ወሳኙ መልእክታችን ደግሞ ስናመራ በተለይ በሳውዲ አረቢያ የምትኖሩ ኢትዮጵያውያንን በተመለከተ ያወጣው መረጃ አለ። የጅዳ ቆንስላ በተለይ ህገወጥ የሆናችሁና እንዲሁም ደግሞ የመኖሪያ ፈቃዳችሁ የተቃጠለባችሁ ዜጎቻችን እጅግ ከፍተኛ ጥንቃቄ ልታደርጉ ይገባል። እንግዲህ ማሳሰቢያ ሲል የጅዳ ቆንስላ ይህንን በ official ገጹ ላይ አስፍሯል ማለት ነው። በተለይ ሲል ይጀምራል። በዚህ ጉዳይ ላይ ተመልሼበት መረጃዎችን በሰፊው የምሰጣችሁ ይሆናል። ግን ላንብብላችሁና የጅዳ ቆንስላን አስቸኳይ መልእክት ተመልሼ ደግሞ ትንታኔውን የምሰጣችሁ ይሆናል። ማሳሰቢያ ሲል ይጀምራል። በተለይ የመኖሪያ ፍቃድ የሌላችሁና የተቃጠለባችሁ ዜጎቻችን በሙሉ ሲል ይጀምራል። የሳውዲ መንግስት በሀገሪቱ ውስጥ በተለይም የመኖሪያ ፍቃዳቸው የተቃጠለና የሌላቸው የውጭ ሀገር ዜጎችን በቁጥጥር ስር እያዋለ ይገኛል። በዚህም ሂደት በቁጥጥር ስር ውለው ወይም በራሳቸው እጃቸውን ለፖሊስ ሰጥተው ወደ ስደተኛ ማቆያ ጣቢያ የሚገቡ ዜጎች በርካታ መጠን ያለው ብር በእጃቸው ይዘው ሲገኙ ብዙዎች ማንነታቸው በማያውቋቸው ሰዎች እየተዘረፉ ይገኛሉ። በመሆኑም ይላል ቆንስላ ጽሕፈት ቤቱን ለማሳሰብ ይወዳል ይላል። እባካችሁ ይህንን መረጃ የምትሰሙ በሙሉ ቪዲዮውን ለሌሎች እንዲደርስ share ማድረግ እንዳትረሱ። ምክንያቱም ዜጎቻችን ከ500 ሪያል በላይ ይዘው ከተያዙ፣ በፖሊሶች ከተያዙ ገንዘባቸው ይቀማል ነው እያለን ያለው በትክክለኛው አባባል ማለት ነው። ስለዚህም ሁላችሁም ጥንቃቄ ማድረግ እንዳለ ሆኖ ነገር ግን ገንዘባችሁ ሌላ ሰው እጅ ከሚበላ ቢቻል ህጋዊ በሆነ ሰው ጋር ማስቀመጥ፣ አለበለዚያም በአፋጣኝ ገንዘባችሁን በምትልኩበት መንገድ ወደዛ የምልኩበትን መንገድ ነው። ይሄ ውጭ ላላችሁ ነው። አንዴ ለገቡት ገብተዋል፣ ምንም ማድረግ አይቻልም። ብራቸው የተቀማ ተቀምጧል። ነገር ግን በተለያየ በስራ ቦታ በተለያየ ቦታ የምትገኙ ዜጎች ገንዘብ እጃችሁ ላይ ከ500 ብር በላይ እንዳይኖር የሚል አይነት መልእክት ነው እንግዲህ የጅዳ ቆንስላ ወደ እናንተ ያደረሰው። ይህንን መልእክት ባካችሁ ለሌሎች እንዲደርስ share አድርጉ።
ሙላት ከጀመረ በሪያድ እስር ቤት ውስጥ ለእስረኞች ምግብ መስጠት እምቢ ብለዋል አሉ። የምሬ ነው። አይመን እንኳን ታሟል መሰለኝ፣ ታጠጋ እንዲደርስልን እንፈልጋለን። የሪያዶች ኤምባሲ መቼ ሞተዋል፣ ቀብረናቸዋል። ከቀበርናቸው ቆይቷል። እባካችሁ ጅዳ ያላችሁት እንኳን ድረሱልን። እዚህ ጋር መሞት የያዙት መጎዳት የያዙት ወንድሞቻችን በጣም ከባድ ነው። Record ተደርጎልኝ በውስጥ ተደውሎልኝ ሁሉ ነገር ተነግሮኛል። ሙሉ ማስረጃውን ዩቱብ ላይ ለቀው ነው። ግን በዚህ በኩልም ብዙ ድምፅ ስላለኝ እንድሰሙ ይፈልጋለሁ። የምሬ ነው። መጀመሪያም እነሱ ሲይዙ ሲያሰቃዩን የነበሩት ግድቡ እንዳይሞላ ነበር። አሁን ግን ግድቡ አያቋርጥም። እኛ እዚህ ሞተንም ቢሆን ውለታ ውለታ እንከፍላለን እንጂ ምንም መቼም መሙላቱንም አያቆም መስሎት ነው። የሳውዲ ውስጥ ያለውን ሰብስቦ ቢያቃጥልም የሚያቆም መስሎታል። በጣም ይገርማሉ። ግን እባካችሁ ድረሱ። ሪያድ ላሉት እስረኞች ማለት ነው። ግድቡ መሙላት
አረንጓዴ፣ ቢጫ፣ ቀይ ላይ ያስቀመጥነው አርማ ላይ መግባባት የለም። በተለያየ መንገድ ይተረጎማል። ስለዚህ እሱ መስተካከል አለበት ብዬ አስባለሁ። በዛ ጊዜ ለማሳተፍ ሙከራ ተደርጎ አንድ literature ላይ ያየሁት ዶክተር ላጲሶ ምን ይደረግ መሀል ላይ ሲባሉ መደረግ ያለበት ጭቆናን የሚገልጽ፣ የኢትዮጵያ ብሔር ብሔረሰቦች እና ሕዝቦች መጨቆናቸውን የሚገልጽ ነገር ቢቀመጥ ጥሩ ነው አሉና እና ምን ይሁን ሲባል አህያ ይደረግበታል ይባላል። አህያ በጭቆና እና ብለዋል። I think አይደል? አልተሳሳትኩም። ስለዚህ አህያ ነው አንበሳ ነው እንደለመድ ኮከቡ ነው የሚያዋጣን ወይስ የሰው ሰውኛ ለመሆን ሰው እናርግበት የሚለውን በደንብ መነጋገር ይጠይቃል የሚለው issue መሆኑን ለማሳየት ፈልጌ ነው። ይሄ ይሁን የሚል ነገር ለማቅረብ አይደለም። ስለዚህ በጣም አስፈላጊ ነው። እንኳን አረንጓዴ፣ ቢጫ፣ ቀዩ ላይ ያስቀመጥነው አርማ ላይ መግባባት የለም። በተለያየ መንገድ ይተረጎማል። ስለዚህ እሱ መስተካከል አለበት ብዬ አስባለሁ። በዛ ጊዜ።